ሀገር ምን ገናና ቢሆን አንድ ገዢ አለው። ተቋማት ምን ግዙፍ ቢሆኑ አንድ መሪ አላቸው። ዘማች ጦር ምን አስፈሪ ቢሆን አንድ አዝማች አለው። እድር ምን ሰፊ ቢሆን አንድ ዳኛ አለው። ማህበር ምን ትልቅ ቢሆን አንድ ሰብሳቢ አለው። ጽዋ ምን ብዙ ቢሆን አንድ ሙሴ አለው። ትዳርም ምን ታላቅና ሚስጥር ቢሆን አንድ መሪ፣ ራስ፣ ገዢ፣ አስተዳዳሪም አለው። እርሱም ወንዱ ነው። ይህም ደግሞ አባታችን የሰራልን ስርዓት ነው። ከአባታችን በላይ አዋቂ መካሪ ነኝ ባይ እርሱ ሰይጣን ብቻ ነው። ይሁን እንጂ ዛሬ አሁን ባለንበት ጊዜና ዘመን ትዳር ሁለት አባላት ብቻ ኖሮት ሳለ አንድ መሪ፣ ራስ፣ ገዢ፣ አስተዳዳሪም እንዳይኖረው ይደረጋል። እንዴት? ለምን? እነግርሃለሁ። ከዛ በፊት ግን ይህ ሳሙና እኔ የማዘጋጀው የገላ ሳሙና ነው። ይህንን ሳሙና ላለፉት 6 ዓመታት ሳዘጋጀው እኔና ልጆቼ ስንታጠብበት ኖረናል። ምናልባትም ከዚህ ሳሙና እድሜ ልክ ወይም እኩል የሆነች ልጅ አለችኝ። ትንሿ ልጄ 6 ዓመቷ ነው። ይህም ሳሙና ማዘጋጀት ስጀምር፣ ሳሙናውን ማጥናትና ማዘጋጀት ስጀምር 6 ዓመት ሆኖኛል። ይህ ሳሙና ከፍጹም ከኬሚካል ነፃ የሆነ በእጅ ብቻ የማዘጋጀው ቤቴ ከተለያዩ ተፈጥሯዊ ዘይቶች የሚዘጋጅ ነው። ምንም አይነት ኬሚካል አይገባበትም። ምንም ሽታ የለውም። እንደምታየው ምንም አይነት ቀለምም color ም አልጨምርበትም። በ175 ግራም ይዘጋጃል። ዋጋው 300 ብር ነው። ረጅም ጊዜ ያገለግላል። ከምንም በላይ ግን ረጅም ጊዜ መቆየቱ ብቻ ሳይሆን ጤንነትህም ጭምር ነው። ለልጆችህ፣ ለአንተ፣ ለጸጉራችሁ፣ ለገላችሁ፣ ለፊታችሁ ጤናማ በሆነ ሳሙና፣ ከኬሚካል ነፃ የሆነ፣ ምንም አይነት የጎንዮሽ ጉዳት በሌለበት ሳሙና እንድትጠቀም እመክርሃለሁ። ዮጊ የገላ ሳሙና ይባላል። ወስደህ እንድትሞክረው አስተያየትን የምትሰጠኝ እፈልጋለሁ። ይህም ደግሞ የምሰራቸውን ስራዎች ያግዘኛል። አሁን ወደ ቪዲዮ። ወንድም አለም፣ ይህ እንግዲህ ከዚህ በፊት እንደነገርኩህ አንድ በመከራ ተንጦ በመከራ ተንጦ በልምድ ዳብሮ በመጽሐፍ በንባብ ረክቶ ሀሳብ አስተያየቱን የሚሰጥህ የሚያካፍልህ የወንድም ምክር ነው። ምንም አይነት ሃይማኖታዊ ወይም ሌላ መንፈሳዊ ትዕዛዝ አይደለም። ወይም ደግሞ ትምህርት ተምሬ ማስትሬት እና ዶክትሬት ሰርቼበት ትዳር አማክራለሁ አሰለጥናለሁ ብዬ አይደለም። የራሴን ህይወት ነው የምመክረው። በራሴ ህይወት ያለፍኩበትን ነው የምመክረው። በተለይ ደግሞ ልክ መስሎኝ ከተሳሳትኩበት ከወደኩበት ያገኘሁትን ማለት ነው። ዛሬ እንግዲህ ባል ለሚስቱ አይገዛም ብለን እናወራለን። ባል ለሚስቱ አይገዛም ሲባል ድንግጥ ግራ ያጋባል አይደለ? ምክንያቱም explicitly በግልጽ ሳይሆን በውስጥ በድብቅ በሽፋን በስውር implicitly በአሁኑ ጊዜ አሁን ባለንበት ጊዜና ዘመን ባል ለሚስቱ ተገዝቶ የሚኖርበት ስለሆነ ማለት ነው። ስለዚህ ባል ለሚስቱ አይገዛም የሚባለውን ቃል ወይም ደግሞ ኃይለ ቃል ሲሰማ መጀመሪያ የሚደነግጠው ምስኪኑ ወንድ ነው ከሴቷ ይልቅ። ባል የሚስቱ ራስ ነው ሲባል አይደንቅም። በቃ መጽሐፍ ይላል፣ እኛም ላፋችንም ለደንቡም እንለዋለን። በተግባር ግን የሚሆን ነገር አይደለም። ያው የምናየው ነገር ስለሆነ ማለት ነው። በተግባር እየሆነ አይደለም። ባል ለሚስቱ ራስ ነው፣ ሚስት ለባል ልትገዛ ይገባል ይባላል። ስንኖር ግን መሬት ላይ ያለው እውነት ግን ይሄ አይደለም። ከእውነት ከዚህ የራቀ የተለየ ነው። መጽሐፍ ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረምና ይላል። ቤት የሚገነባበት፣ ህንፃ የሚታነጽበት፣ ጡቡ የሚደረደርበት መዋቅር፣ ደረጃ፣ ደንብ አለው። ከመሰረት ጀምሮ ወደ ውሃ ልክ ወይም ደግሞ በገጠሩ በጎጆ ቤት አሰራሩ ከሄድን ደግሞ ከምሰሶ አቁሞ ከድምድማት ጀምሮ ወደ ማገር ይመጣል። ከጣሪያው ጀምሮ ማለት ነው። ለትዳርም እንዲሁ ነው። አባታችን የሰራበት መዋቅር አለው። ከወንዱ ጀምሮ ወደ ሴቷ እንደሄደ በወንዱ መሰረትነትም ሴቷን፣ ልጆቿን እንዲሁም ዘር ማንዘሩን እንዳወጣ ማለት ነው። በመጀመሪያ ወንዱን ሰርቶ አበጅቶ ሴቷን ከእርሱ እንዳበጀ ወደ እሱም እንዳመጣት ወንዱ ተሰርቶና ተበጅቶ ሴቷን ወደ እርሱ ሊያመጣት ይገባል ወይም ያመጣታል። ወንዱ ቀድሞ አሳይቶ ፋና ወግቶ ሴቷን ያስከትላል። ወንዱ ራሱን አውቆ ገዝቶ ሴቷን ማወቅ መግዛት ይገባዋል። ወንዱ ራሱን አውቆ ገዝቶ ሴቷን ማወቅ መግዛት ይገባዋል እንግዲህ ሲባል ያው ራሱን የቻለ ስልጠና የሚፈልግ ነገር ነው። ማህበረሰባችንም ሴቷን ተገዢ ታዘዢ ብሎ ከማስጨነቅ አስቀድሞ ራሱን በወደደበት ፍቅሩ ወዶና ፈቅዶ የሚገዛ ወንድ ማፍራት ያስፈልጋል፣ ማብቃትም ይገባል። ነገር ግን ወንዱ የመግዛት የመምራት የማሳደርና የማስተዳደር ኃላፊነቱን በአጉል መንፈሳዊነትና ዘመናዊነት ሰበብ ንቆ ከጣለው ሴቷን ታዘዥ፣ ተገዥ ማለት ከንቱ ነው፣ ምንም ጥቅም የለውም። ስለሆነም ቤት በመሰረቱ ላይ እንዲታነጽ፣ እንዲጸና፣ እንዲቆም መሰረቱ በቤቱ ላይ እንዳልቆመ ግልጽ ነው አይደል? ሚስትም በባሏ መሰረትነት ላይ ለቃሉ ተገዝታ ጸንታ ትቆማለች። ባልም እሷን ባጸናበት ቃሉ በራሱ ጸንቶ ይገኛል፣ ይቆማል፣ ለቃሉ ታማኝ ሆኖ ይኖራል እንጂ ባል ለሚስቱ ቃል በሚስቱ ቃል የሚያድር የሚገዛ አይደለም። ይህንን እንግዲህ ስናየው ትዳራችን ውስጥ ስንመጣ ማለት ነው፣ ትዳራችን በዚህ ልክ ባለመሰራቱ፣ በዚህ ልክ ባለመመስረቱ በትዳራችን ልናይልበት፣ ልንከብርበት፣ ልንበለጽግበት ሲገባ ነገር ግን አሁን ላይ የምናየው ነገር ትዳራችን እየተናጠ፣ እየተሰነጠቀ፣ ፍቺ እየተበራከተ መምጣቱ የምን ምልክት ነው ብትሉ እግዚአብሔር አባታችን አምላካችን የሰጠን ጸጋ በዛ ውስጥ ተፈጻሚ የሚሆንበት ስላልሆነ ነው። የሰጠንን ጸጋ አንፈጽምበትም። የሰጠንን ጸጋ በዛ ውስጥ ልንሰራበት ልናድግበት በሚገባው ልክ አላሳደግንበትም። ለምሳሌ ወንዱ ወንድነቱን፣ ሴቷ ሴትነቷን እንደዛ ተደርገን አልተመከርንበትም። ከዚህ ይልቅ በተቃራኒው በፉክክር፣ በአጉል መንፈሳዊነትና በዘመናዊነትም ደግሞ የራሳችንን ጸጋ በመጣል፣ በማሽቀንጠር፣ በመቅበር ነው ያደግንበት። ስለዚህ ትዳር መክበሪያ፣ መከበሪያ፣ ማደጊያ፣ ማየሊያችን ሊሆን ሲገባው አሁን ግን መዋረጃ፣ ቤተሰብ መበተኛ፣ ትውልድ ማፍረሻ እየሆነ መጣ፣ ተለመደ። ለምን ስንል እንግዲህ አሁን ላይ የምንመከረው ምክር ምንድን ነው? አሁን ላይ ባለትዳሮች እየተመከሩ ያሉት ምክር ምንድን ነው? ወደ ትዳር የሚገቡ ልጆችስ እየተመከሩት ያሉት ምንድን ነው? ወንድሞቼ ምንድን ነው እየተመከሩ ያሉት? ሴቶች ምንድን ነው እየተመከሩ ያሉት? እህቶቼስ ምንድን ነው እየተመከሩ ያሉት? እኔ ምን ተመክሬ የገባው? እነዛ የተመከርኳቸው ምን ያክል ፈጸምኳቸውና ለምን ውጤታማ አልሆንኩበትም? አዎ ሁለት ነገሮች አሉ እዚህ ውስጥ የሚታዩ። በተለይ አሁን ላይ የትዳር አማካሪ ነን፣ መካሪ ነን፣ አሰልጣኝ ነን ተብለው popular የሆኑ፣ ዝነኛ የሆኑ፣ ታዋቂ የሆኑ፣ በየሚዲያው የማናጣቸው፣ ቴሌቪዥን ላይ የማናጣቸው፣ secular ዓለሙ ላይ ብቻ አይደለም፣ ዝም ብሎ እንደዚሁ በዓለሙ ላይ ብቻ ሳይሆን ሁሉንም እናሳትፋለን ብለው ብቻ ሳይሆን መንፈሳዊ ነን ብለው ጭምርም የመንፈሳዊ አማካሪ የሆኑ፣ ቤተክርስቲያን ቦታ ሰጥታቸው፣ አየር ሰዓት ሰጥታቸው፣ አሊያም ደግሞ የራሳቸውን አየር ሰዓት አዘጋጅተው ቴሌቪዥን ጣቢያ እንደዚሁ ሬዲዮ ላይም ሊሆን ይችላል፣ ወይም ደግሞ በዩቲዩብ እና በመድረክ በመጽሐፍም ሊሆን ይችላል። የሚናገሩት አብዛኛዎቹ ትዳር አማካሪና መካሪ ነን ባዮች ወይም አሰልጣኝ ነን ባዮች ሁለት የሚናገሯቸው ነገሮች አሉ። አንደኛ እርስ በርስ ተገዛዙ የሚል ነው። እርስ በርስ ተገዛዙ፣ ይሄ ከየት እንደመጣ አይታወቅም። ባል ለሚስቱ አይገዛም። ባል ለሚስቱ ሊገዛም አይገባም። ባል ለሚስቱ የተገዛለት ያን ጊዜ የአባቱን የአምላኩን ስርዓት እያፈረሰ ነው፣ መዋቅሩን እያፈረሰ ነው። ቤት ውስጥ ትዳር ውስጥ ለሚፈጠረው አምባጓሮ፣ ለሚፈጠረው ችግር ሙሉ በሙሉ ተጠያቂው እሱ ነው። ሙሉ በሙሉ ሲጀመር የተሰጠውን ጸጋ የጣለ፣ የናቀ፣ የቀበረ ባለዕዳ እሱ ነውና። ባል የተሰጠው ጸጋ የተቀመጠለት መክሊት ግዴታውን ሊወጣበት ኃላፊነቱን ሊፈጽምበት እንደሆነ እያወቀ ወይም ማወቅ ሲገባው ይህንን ግን በአጉል መንፈሳዊነት በአጉል ዘመናዊነትም ስም ቢጥለው፣ ቢንቀው፣ ቢቀብረው ለሚሆነው ለሚፈጠረው ችግር እስከ ትውልዱ ድረስ ተጠያቂው እሱና እሱ ብቻ ነው። ትዳር መክበሪያ፣ መከበሪያ፣ ማደጊያ፣ መበልጸጊያችን ሊሆን ሲገባው እንደዚያ ግን ለምን አልሆነም ብንል የሰጠንን ጸጋ ከሚበለጽግበት በተቃራኒ እየተመከርን ስለሆነ አባታችን ያስቀመጠልንን መክሊት እንድንንቀው፣ እንድንጥለው፣ እንድንጠየፈው፣ እንድንቀብረው ስለምንደረግ በነማ በእነዚሁ የትዳር መካሪና አማካሪ አሰልጣኝ ነን ባዮች። እውነቴን ነው የምላችሁ። በተለይ እናንተ 20ዎች ውስጥ ያላችሁ ሰው ወንድሞቼ ስሙኝ። ይህ ሆን ተብሎ እየተሰራ ያለብን ስራ ነው። ሁለት ነገሮችን ላንሳ፣ ሁለት ነጥቦችን ላንሳ። አንደኛ እርስ በርስ ተገዛዙ የሚለው ነው። ስልጣን የባል ነው እንጂ የሚስት አይደለም። ስልጣን የሚስት ነው እንጂ የባል አይደለም። ስለዚህ ሚስት በባሏ ላይ ስልጣን አላት፣ ባል በሚስቱ ላይ ስልጣን አለው። ማነው እንደዚህ ብሎ ያስተማረው? ማነው እንደዚህ ብሎ ያስተማረው? መምህራችን ጳውሎስ እንደዚህ ብሎ አላስተማርም። ለዚህ አልተናገረም። ስለ ወሲብ ተናግሯል።
ስለ ስጋዊ ፍላጎት ተናግሯል። በዛ ስጋዊ ፍላጎታችሁ ደግሞ አትከላከሉ ሲል በተዋረድ ያስቀመጠው ነገር ነው እንጂ ይሄ ቤትን ከማስተዳደር፣ ሚስትን ከመምራት፣ ትዳርን ከመምራት ጋር ምንም አይገናኝም። ነገር ግን አሁን ላይ ያሉት የትዳር መካሪና አማካሪ ነን ባዮች ግን ይህንን በግልጽ በአደባባይ እንደዚህ ብለው ያስተምሩታል። ራስነት ገዥነቱ የእሱ ብቻ አይደለም፣ የእሷም ጭምር ነው። ለምሳሌ አንዱ በጣም ታዋቂ ነው፣ ያው YouTuber ነው፣ መጽሐፍም እጽፋለሁ ባይ ነው፣ አሰልጣኝም ነው። ያው ህይወቱ በብዙ ተሻሽሏል፣ በብዙ ተቀይሯል። እንደዚህ አይነት ምክሮች በመምከር በዩቲዩብ I think። እና ቤተክርስቲያንም ደግሞ ታበረታታዋለች። የትዳር መካሪ፣ አማካሪ፣ አሰልጣኝ ነው እያለች ሚዲያ ላይ በብዛት በደጋግማ ታቀርበዋለች። ይህ ሰው አሁን አንድ ጊዜ በግልጽ ሲናገር ነበር እዛው ዩቲዩብ ላይ ማለት ነው። አንድ ወቅት ላይ ባል ወጥቶ መኪና መግዛት ቢፈልግ፣ ቤት መግዛት ቢፈልግ ስልጣኑ የሱ ብቻ አይደለም፣ የእሷም ጭምር ነው። እሷም በራሷ ስልጣን ተነስታ ይህንን ማድረግ ይህንን ማድረግ አትችልም። ስልጣኑ የእሱም ጭምር ነው። ይህ ሰውዬ እንዳው መንፈሳዊ ቃል አልተማረም ተሳስቶ ተርጉሞት ነው እንዳትሉ፣ አውደ ምሕረት ላይ ቆሞ መንፈሳዊ ቃል አስተማሪ ነው። አስቡት ምን ያክል ትውልድ እንደሚያበላሽ ይህ ሰው፣ ምን ያክል ወንድሞችን እንደሚያታልላቸው፣ ምን ያክል በእህቶች እንደሚነግድባቸው። I know ብዙዎቹ ደንበኞቹ ሴቶች ናቸው። በጣም ብዙዎቹ ደንበኞቹ ሴቶች ናቸው። ያው የትዳር አማካሪ የሚባል ነገር ሲጀመር እኔ አላምንበትም። Personally በግል ነው፣ እኔ እናንተን እያልኳቸው አይደለም። እኔ በግል አላምንበትም። ለወንድ ልጅ በተለይ ደግሞ አይሆንም። ለወንድ ልጅ በተለይ ደግሞ አይሆንም። ወንድ ልጅ ምኑ ነው የሚመከረው? በኩርኩም እያልክ ታሰለጥነዋለህ እንጂ አንተ ልኮርኩም ስትለው፣ እኔ ታላቅ ወንድምህ ልኮርኩም ስልህ እምቢ ካልክ መከራ ድብና አድርጎ ይኮረኩምሃል። ከተማርክ ነው እሱንም፣ ካልተማርክ ደግሞ በአፍጢ የምትደፋለህ፣ ትሞታለህ። ወንድ ልጅ በኩርኩም ተብሎ which means disciplined መሆን አለበት ማለት ነው። መሰልጠን አለበት። የሚሰለጥነው ደግሞ በመከራ ነው። Whether it is ኩርኩም፣ የሰው ኩርኩም የሚሆን የኑሮ ኩርኩም የሚሆን ወደ ሳይሆን በግድ ትኮረኩማለህ። አልፈልግም አልኮረኩም አለ። After all ኩርኩም አይቀርልህም፣ ግን ኩርኩምህን ለጽድቅ ታደርገዋለህ ወይ ትጸድቅበታለህ ወይ ትበለጽግበታለህ ወይ ነው። ስለ የትዳር ምክር የሚባለው ነገር እኔ ብዙም አያስኬደኝም። ያው ገንዘብ ያበላል። በነገራችን ላይ የትዳር አማካሪ እንሁን ብትሉ በደንብ ገንዘብ ያበላል። አብዛኛው ገቢያችሁ ደግሞ ከሴቶች ነው። ይሄ በአሜሪካም ሀገር የቢሊዮን ዶላር ቢዝነስ ነው። በምዕራባውያን በአጠቃላይ የቢሊዮን ዶላር ቢዝነስ ነው። አብዛኛው ደንበኞቻቸው ሴቶች ናቸው፣ ወይም almost ሁሉም በማለት ደረጃ ማለት ወንዶች አይሄዱም የትዳር ምክር ጋር ማለት ነው። ምክንያቱም ያው ከክልል ከክልል አይነት ጨዋታ እንጂ ምንም ቁም ነገር የሚወራበት ቦታ አይደለም። ይሄ በእርግጠኝነት የምናገረው ነው። ይሄም ልጅ ታዲያ እንደዛው ነው። አማካሪ ነኝ ባይ ነው። አብዛኞቹ ደንበኞች ሴቶች ናቸው። ያው የቤቱን ጉዳይ አላውቅም፣ መኪና ሲቀያየር አውቃለሁ። በተረፈ ግን የእግዚአብሔርን ቃል አያውቅም እንዳትሉት አውደ ምሕረት ላይ ቆሞ የሚያስተምር ነው ይህ ሰው። ስልጣን የሚስት ነው፣ የሚስት እንጂ ያንተ ብቻ አይደለም። ወይም ደግሞ ልክ እንደዚህ አሁን ቅድም መምህር ጳውሎስ ተናግሮታል እንዳልኳችሁ፣ አባታችን ሐዋርያው ጳውሎስ ተናግሮታል እንዳልኳችሁ፣ ስልጣን የእሱ ብቻ አይደለም የእሷም ጭምር ነው፣ ስልጣን የእሷ ብቻ አይደለም የእሱም ጭምር ነው እያሉ የቤቱን አመራር የቤቱን ራስነት አውቆ ማምታታት። ይህንን እንግዲህ ሴቶች ይፈልጉታል፣ ሴቶች ይወዱታል። ምክንያቱም ሴቶቹ by default አውቆትም ይሁን ሳያውቁት በደመ ነፍስ ማለት ነው ወንዶቻቸውን መግዛት ይፈልጋሉ፣ መቆጣጠር ይፈልጋሉ። ከእነሱ ቁጥጥር ውጭ እንዲሆኑባቸው አይፈልጉም እና በዛ መልክ ይመክራል። ይህንን በጣም ተሰሚነት አለው፣ ተደማጭነት አለው እና አንዱ ይሄ ነው። ታዲያ የሰጠንን ጸጋ፣ እግዚአብሔር አምላካችን የሰጠንን ጸጋ፣ ወንዱ ትዳሩን እንዲመራበት ቤቱን እንዲያስተዳድርበት የሰጠውን ጸጋ በተሳሳተ ቦታ ባልሆነ ቦታ እንዲያውለው ይደረጋል። ይሄ እርስ በርስ ተገዛዙ ምዕራባውያን ጋር ቀድሜ ጠቅሼላችኋለሁ። ፕሮቴስታንት ከዚህ በፊትም አንስቼላችኋለሁ። ፕሮቴስታንቶቹ ጋር ካቶሊኮቹ ጋር በደንብ ያለ ነው mutual submission የሚሉት ነገር። Mutual submission የሚባል ነገር የለም። Mutual submission የሚባል ነገር የለም። ሴቷ ለወንዱ ትገዛለች፣ ወንዱ ለክርስቶስ ይገዛል። አለቀ። Structure ነው፣ መዋቅር ነው። ይሄ መዋቅር ከተናጋ፣ ይሄ መዋቅር ከተሰነጠቀ፣ ይሄ መዋቅር ከተበረዘ ወይም ከተሳሳተ the whole picture, the whole structure ነው የሚፈርሰው። Which means ትዳር የሚባለው፣ ቤተሰብ የሚባለው፣ ማህበረሰብ የሚባለው፣ ህብረተሰብ የሚባለው፣ ሀገር የሚባለው፣ ትውልድ የሚባለው በአጠቃላይ ፈራሽ ነው። አሁን እያየ ነው እንዳለው ማለት ነው። መረን ትውልድ እያፈራ ነው። ስለዚህ ይህን ልብ ልትለው ይገባል ወንድም አለም። ልብ የምትለው ምንድነው? መጀመሪያ ከማግባት በፊት አንተ ጋር ይሄ ነገር ይዋሃድ። እርስ በርስ መገዛዛት የሚባለውን ደግመህ ደጋግመህ ሰምተው ከሆነ አውጣው የሚባል የለም። መጽሐፋዊ ቃል አይደለም። ወፍ ዘራሽ ነው። ሰይጣን አመጣሽ ነው። ነግሬያለሁ አስቀድሜ። ይህ መዋቅር ይህንን ስርዓት አባታችን ያበጀልን ነው። ከአባታችን ውጪ አውቃለሁ ባይ፣ ጊዜውን ዋጅበታለሁ የሚል አስተማሪ፣ መካሪ፣ አሰልጣኝ ነኝ ባይ እሱ ይህንን የሰማው ከአባቱ ከሰይጣን ነው። Done። ሁለተኛ፣ በጋራ ለክርስቶስ ተገዛዙ የሚባል ነገር የለም። በጋራ ለክርስቶስ ተገዛዙ የሚባል ነገር የለም። እርሷ ለእሱ ትገዛለች።
በጋራ የሚገዙት ነገር የለም። ይህም ከካቶሊካውያን የመጣ ነው። በነገራችን ላይ አሁን በቅርብ ደግሞ በተለይ ከሮሚና ስትራቲ ፕሮጀክት ጋር ተያይዞ ክርስቲያንና ተራድኦ ኮሚሽን ውስጥ ውስጡን እየሰራበት ያለው ጉዳይ ምንድን ነው? የትዳሩ ራስ ወይም የቤቱ ራስ እግዚአብሔር ነው። የቤቱ ራስ ክርስቶስ ነው። አሁን ስታሰብ ክርስቶስ ራስ ያልሆነለት ነገር ምን አለ? ክርስቶስ የበላይ ያልሆነለት ፍጥረት ምን አለ? ክርስቶስ የበላይ ያልሆነለት ተቋም whatever አካል ምን አለ? ምንም የለም። የሁሉም የበላይ ነው። ግን kind of ምን አይነት ሸፍጥ እንደሚጠቀሙ ታውቃለህ? በቃ አንተን ዝም ለማሰኘት። ቁም ነገሩ ግን ይሄ ትክክል አይደለም ብለህ defend ማድረግ አለብህ። ትክክል አይደለም፣ ትክክል አይደለም፣ ትክክል አይደለም። ምክንያቱም የሚስት ራስ ወንዱ ነው፣ የወንዱ ራስ ክርስቶስ ነው። በቃ አለቀ። እንደዛ ብለህ አስቀምጥ። እነሱ ያንን የቤቱ ራስ ክርስቶስ ነው፣ የቤቱ ራስ እግዚአብሔር ነው የሚለውን ነገር የሚያመጡት ለምንድን ነው? ይሄኛውን override እንዲያደርግላቸው ስለሚፈልጉ ነው። የእነሱን ፍላጎት መፈጸሚያ ማስፈጸሚያ የሆነውን እርስ በርስ ለክርስቶስ ተገዛዙ ብሎ እንዲያሳምኑበት override እንዲያደርግላቸው ነው። ያኛውን የትኛውን ወንዱ የሴቷ ራስ ነው የሚለውን ነገር እንዲሽርላቸው ይፈልጋሉ። ይህ ምዕራባውያን ልጆቻቸውን ያጠፉበት መንገድ ነው። ወንዱ ለሴቷ እንዲገዛ ይፈለጋል። ወንዱ ለሴቷ ከተገዛ ወንዱ ስለ መብቱ፣ ስለ ሀገሩ፣ ስለ ቤተ ክርስቲያኑ፣ ስለ ማህበረሰቡ መቆም የማይችል ከንቱ ይሆናል፣ ደካማ ይሆናል።